በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። በዚህ ዕለት ማለትም ዘንድሮ በ2017 ዓመተ ምህረት የካቲት 3 ቀን ጾመ ነነዌ የምትገባበት ዕለት ነው። የካቲት 3 ቀን ቅዱስ ማር ኤፍሬም ሶርያዊ ይታሰባል። እንደ ቤተ ክርስቲያናችን ትውፊት ቅዱስ ኤፍሬም የተወለደው ንጽቢን በምትባል የሶርያ ግዛት ውስጥ በ298 ወይም በ306 ዓመተ ምህረት ነው። ወላጆቹ በክርስቶስ የማያምኑ አላውያን ነበሩ። ምንም አንዳንድ ምንጮች ክርስቲያንን ነበሩ ቢሉም ቅዱሱ ተወልዶ ባደገባት ንጽቢን ጵጵስናን የተሾመ ቅዱስ ያዕቆብ የሚባል ታላቅ ሰው ነበር። የሰማዕትነት፣ የሐዋርያነት፣ የጻድቅና የሊቅነት ግብር ያለው አባት ነው። ታዲያ ቅዱስ ኤፍሬም ይህ አባት ሁሌ ሲያስተምር ይሰማው ነበርና በስብከቱ ተማርኮ ደቀ መዝሙሩ ለመሆን በቃ። ቅዱስ ኤፍሬም በቅዱስ ያዕቆብ እጅ ከተጠመቀ በኋላ ሙሉ የወጣትነት ጊዜውን ያሳለፈው በትምህርት ነው። የሚገርመው መምህሩ ቅዱስ ያዕቆብ ዘንጽቢን እመቤታችን ድንግል ማርያም በፍጹም ልቡ የሚወዳትና ጠርቷት የማይጠግብ አባት ነውና ለልጁ ለቅዱስ ኤፍሬም ይህንኑ አጥብቆ አስተምሮታል። ቅዱስ ኤፍሬም ቅድስናን ሲመረምር ክርስትናን ሲመረምር የእመቤታችን ፍቅር ይበዛለት ጀመር። ምክንያቱም እመብርሃንን ሳይወዱ ክርስትና የለምና እንደ እርሱ የሚወዳት የለም እስኪባል ድረስም ያገለግላት ይገዛላት ገባ። እንግዲህ እንደ ዛሬ የድንግል ማርያም ምስጋና በአንደበት እንጂ በመጽሐፍ አይገኝም ነበር። እርሱ ግን ከወንጌለ ሉቃስ በስድስተኛ ወርን ይወድስዋንና ጸሎተ ማርያምን ተአብዮን አውጥቶ በእየዕለቱ በዕድሜዋ ልክ 64 64 ጊዜ ያመሰግናት ነበረ። በእንዲህ ያለ ግብር እያለ አርዮስ በመካዱ አርዮስን ለማውገዝና ስርዓተ ቤተ ክርስቲያንን ለማጽናት በ317 ወይም በ328 በ325 ዓመተ ምህረት 318 ሊቃውንት በኒቅያ ሲሰበሰቡ አንዱ መምህሩ ኤፍሬም ቅዱስ ያዕቆብ ነበር። በዚህም ምክንያት ቅዱስ ኤፍሬም ከሊቃውንቱ ትምህርትና በረከት አግኝቷል። ከጉባኤ መልስ መንገድ ላይ በራእይ የብርሃን ምሰሶ አይቶ ጌታ ሆይ ምንድነው ብሎ ቢጠይቅ ይህማ ታላቁ ቅዱስ ባስልዮስ ነው አለው። እርሱም መምህሩ ቅዱስ ያዕቆብን ተሰናብቶ ወደ ቅዱስ ባስልዮስ ቂሳርያ ወረደ። ተገናኝተውም በአንድ ሌሊት ቋንቋ ተገልጦላቸው ሲጨዋወቱ አድረዋል። በቦታው ብዙ ተአምራት አድርገዋል። ቅዱስ ኤፍሬም ከታላቁ ባስልዮስ ከተማረ በኋላ ሀገረ ስብከት ተሰጥቶት ያስተምር ጀመር። ሁልጊዜ ታዲያ ጸሎቱ ይሄ ነበር። እመቤቴ ሆይ ምስጋናሽ እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶልኝ፣ እንደ እንጀራ ተመግቤው፣ እንደ ውሃ ጠጥቼው፣ እንደ ልብስም ተጎናጽፌው እያለ ይመኝ ነበር። አፍጣኒተ ረድኤት ፈጻሚተ ፈቃድ እመብርሃን በጋር ተገልጻ የልቡን ፈቃድ ፈጸመችለት። ዛሬ ጸጋ በረከት የምናገኝበትን ውዳሴ ማርያምንም ደረሰላት። ሲደርስላትም እርሷ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን አስከትላ ወርዳ በፊቱም ተቀምጣ ሲሆን እርሱ ደግሞ ባጭር ታጥቆ በፊቷ ቆሞ በመንፈስ ቅዱስ ተቃኝቶ ነው። ውዳሴዋን በ7 ቀናት ከደረሰላት በኋላ በብርሃን መስቀል ባርካው ሊቀ ሊቃውንትም እንዲሆን ምስጢር ገልጻለት አረገች። ከዚህ በኋላ በምስጢር ባህር ውስጥ ዋኝቶ 14,000 ድርሰቶችንም ደርሷል። ዛሬ ሶሪያ ውስጥ የምንሰማው ዜማም የደረሰው ቅዱሱ ኤፍሬም ነው። እንዲሁም አንድ ቀን የምስጢር ማዕበል ቢያማታው አሃዝ እግዚኦ መዋግደ ጸጋከ ብሎ ጸልዮአል። የጸጋህን ማዕበል ያዝልኝ እንደማለት ነው። ቅዱስ ኤፍሬም ሶርያው በመጨረሻ ሕይወቱ ተክሬት በምትባል አገር ኤጲስቆጶስነት ተሹሟል። በጣፋጭ ስብከቱ ብዙዎችን ካለማመን መልሷል። የምእመናንም ሕይወት አጣፍጧል። ለመናፍቃንና ለአርዮሳውያን ግን የማይጋፉት ግድግዳ ሆኖባቸው ኑሯል። በዘመኑም ብዙ ተጋድሎ አፍርቷል። ተአምራትንም ሰርቷል። በተወለደ በ67 ዓመቱ በ365 ወይም በ373 ዓመተ ምህረት አርፎ ተቀብሯል። ቅዱሱ ለሶሪያ ብቻ ሳይሆን እመቤታችን ለምንወድ የዓለም ክርስቲያኖች ሁሉ ሞገሳችን ሆኗል። ስለዚህም እንዲህ እያልን እንጠራዋለን። ቅዱስ ኤፍሬም፣ ማር ኤፍሬም፣ አፈበረከት ኤፍሬም፣ ሊቀ ሊቃውንት ኤፍሬም፣ ጥዑመ ልሳን ኤፍሬም፣ አበ ምእመናን ኤፍሬም፣ ርቱዐ ሃይማኖት ኤፍሬም አባታችን አንተ ነህ እያልን እንጠራዋለን። የካቲት 3 ቀን ለቅዱስ ኤፍሬም ሶርያዊ ዓመታዊ የፍልሰት በዓሉ ነው።
ንጽሕት በድንግልና ስርጉት በቅድስና እመቤታችን ለቅዱስ ኤፍሬም የሰጠሽውን ጸጋውን፣ ክብሩን፣ አይምሮውን፣ ለብዎውን በልቦናችን ሳይብን አሳድሪብን፣ አሜን። በዚህ ዕለት ቅዱስ ያዕቆብ ገዳማዊ ይታሰባል። ነቢየ ጽድቅ ቅዱስ ዳዊት ለስሒት መኑ ይሌብዋ፣ ስህተትን ማን ያስተውላታል ሲል የተናገረው ይፈጸም ዘንድ ይህ ታላቅ ቅዱስ ሰው በኃጢአት ብዙ ተፈተነ። ወደ በረሃ ወጥቶ በምናኔ ጸንቶ በጾምና በጸሎት ተግቶ ዘመናትን ስላሳለፈ ሰይጣንን አሳፈረው። ግን ደግሞ ክፉ ጠላት ባልጠረጠረው መንገድ መጥቶ መከራ ውስጥ ከተተው። የአገረ ገዢው ልጅ ታማ ፈውሳት አሉት። ፈወሳት። ወደ ቤቷ ስትመለስ ግን አመማት። ከአንተ ጋር ትቆይ ብለው ትተዋት ቢሄዱ ከመለማመድ የተነሳ በዝሙት ወደቀ። እንዳይገለጥበት ስለፈራም ያችን ሴት ገደላት። በሆነው ነገር ተስፋ ቆርጦ ወደ ዓለም ሲመለስ ግን ቸር ፈጣሪ የሚናዝዝ አባትን ልኮ ንስሐ ሰጠው። ጉድጓድ ምሶ ድንጋይ ተንተርሶ ለ30 ዓመታት አለቀሰ። እግዚአብሔር ምሮት የቀደመ ጸጋውን ቢመልስለት ዝናብንም አዝንቦ ሕዝቡንም ከእልቂት ታድጓል። በዚህ ዕለትም አርፎ ለእርስቱ በቅቷል። ከአባታችን ከቅዱሱ ረድኤት በረከት ይክፈለን። በዚህ ዕለት ታላቁ እብሎይ ይታሰባል። ይህ ቅዱስ የአቡነ አቢብ ደቀ መዝሙር ሲሆን በዚህ ስም ከሚጠሩ ቅዱሳን ቀዳሚው ነው። ብዙ መጻሕፍት ደርሶ ርዕሰ ገዳማውያን ይሉታል። የቅዱሱ ተጋድሎ እጅግ ሰፊ ነው። ከበረከቱም ይክፈለን፣ በጸሎቱ በምልጃውም ይማረን። የካቲት 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ኤፍሬም ሶርያዊ አፈ በረከት በዓለ ፍልሰቱ፣ ቅዱስ አባ አብሎይ ገዳማዊ ሕይወቱ መላእክትን የመሰለ ግብፃዊ አባት፣ አባ ያዕቆብ መስተጋድል መጀመሪያ በቅድስና የኖረ ኋላም በኃጢአት የወደቀ ተመልሶ በንስሐ የተነሳ አባት። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያ አንኳኩ ይከፈትላችሁማል የሚለው ሁሉ ይቀበላልና የሚፈልገውን ያገኛል፣ መዝጊያውንም ለሚያንኳኳ ይከፈትለታል። የቅዱስ ማቴዎስ ወንጌል ምዕራፍ 7 ከቁጥር 7። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት 37 ከቁጥር 30። ምሉአ ልቦና ኤፍሬም ዘይቄድስ በዜማ ለማርያም ንጽሕት ምልዕተ ሞገስ ወግርማ ወእብሎይ ትሩፍ አምሳለ መልአክ ዘራማ ዘሐነጸ መርጡለ ወቀጥቀጦ ለመስቴማ ወያዕቆብ ዘአምሰጠ እምጸባ ከይሲ ወጻማ። ኤፍሬም ሶርያዊ አፈበረከት ጥሉል ዘሰምረ ውዳሴሃ ለማርያም ድንግል እብሎይ ሕይወቱ መላእክት ዘይመስል ያዕቆብ ገዳማዊ እምድኅረ አስፈጦ ወፍከ መፍቀሬ ሀጉል ዘረከበ ጸጋ እምአምላክ ልዑል። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ጻድቃን ደናግል ዓዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዘአንበቦ ትርጉም በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ። አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜሰ እስከ ለዓለሙ እስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።